የአውሮፓ ህብረት ለምስራቅ አፍሪካ ሀገራት የልማት በይነ መንግስታት ኢጋድ አባል ሀገራት የ60 ሚሊዮን ዩሮ የሚያወጡ የኮሮና ቫይረስ መከላከያ ቁሳቁሶችን ድጋፍ አደረገ። ድጋፉ በሙሉ በሙሉ ሀገራቱ ኮቪድ-19ን ለመከላከል ለሚያደርጉት እንቅስቃሴና ፕሮግራም የሚውል ሲሆን ለኢጋድ አባል ሀገራት በኢትዮጵያ በኩል እንዲደርስ ዛሬ ርክክብ ተደርጓል። በስፍራው የምትገኘው ባልደረባችን አክሱማይት ገብረሕይወት ተጨማሪ መረጃዎችን ልታደርሰን በቀጥታ መስመራችን ላይ ትገኛለች። አክሱም፣ እንደምን ውለሻል? እስቲ እጅሽ ላይ ያሉትን መረጃዎች ለተመልካቾቻችን ብታደርሽልን።
አመሰግናለሁ። እንደምን አርፍደሃል ብስራት፣ እንደምን አርፍዳችኋል ተመልካቾቻችን። ዛሬ እንግዲህ በአየር መንገድ የተገኘንበት መርሃ ግብር የአውሮፓ ህብረት ለኢጋድ አባል ሀገራት ያደረገውን የ60 ሚሊዮን ዩሮ የድጋፍ እና ከዚህ በፊት ቃል የገባውን ተከትሎ በዛሬው እለት ያደረገውን ርክክብ፣ የመጀመሪያ ዙር ርክክብ ማለት ነው፣ በይፋ የተጀመረበት መርሃ ግብር ላይ ነው የተገኘሁት። የዛሬው መርሃ ግብር እንግዲህ ቀደም ሲል እንደገለጽኩት አፍሪካ በተለይም ደግሞ የኢጋድ አባል ሀገራት የሆኑት ስምንት ሀገራት የኮቪድ-19 ወረርሽኝን ለመከላከል የሚያደርጉትን ጥረት በእጅጉ የሚደግፍ እንደሆነ የታመነበት ድጋፍ ነው ከአውሮፓ ህብረት የተደረገው። በዛሬው ዕለት በዚሁ የርክክብ ስነ ስርዓት ላይ የተለያዩ የአውሮፓ ህብረት የኢትዮጵያና የኢጋድ ተወካዮች እንደዚሁም ደግሞ አምባሳደሮች ተገኝተው ነበረ። በተለይ ደግሞ የኢጋድ ዋና ጸሐፊ የሆኑት ዶክተር ወርቅነህ ገበየሁም በርክክብ ስነ ስርዓቱ ላይ በይፋ ተረክበው እንደዚሁ ንግግር አድርገው ነበረ። በንግግራቸውም በተለይ በኢጋድ አባል ሀገራት ተጋላጭ የሆኑ ማህበረሰቦች፣ ለቫይረሱ ተጋላጭ የሆኑ ማህበረሰቦችን በእጅጉ እንደሚደግፍ የታመነለትን ይህን ድጋፍ ማግኘታቸው በተለይም ለቫይረሱ ያላቸውን ተጋላጭነት በመቀነስ እንደዚሁም ለሞት እየተዳረጉ ያሉትን በየቀኑ እየጨመረ የሚሄደውንም ቁጥር ለመቀነስ እንደዚሁም ደግሞ የጤና የሕክምና ባለሙያዎችን እንደዚሁ እነሱ የሚደርስባቸውን የተለያየ እንግልትና የጤና ስርዓቱንም በተሻሻለ መንገድ የሚሰጠውን ምላሽም ለኮቪድ-19 የሚደግፍ ይሆናል ተብሏል። እንግዲህ ከነዚህ ድጋፎች ውስጥ ላብነት ያህል መጥቀስ የምንችለው 60 ሚሊዮን ዩሮ የተደረገው ድጋፍ ማለት ነው። 3.5 ሚሊዮን የሚሆኑ surgical ማስኮችን፣ 24 ስታንዳርድ አምቡላንሶች፣ 8 ተንቀሳቃሽ ላቦራቶሪዎች፣ 70 ሺህ የሚሆኑ መመርመሪያ ኪቶችን እንደዚሁም ደግሞ 8.5 ሚሊዮን የንጽህና መጠበቂያዎችም እንደዚሁ ይገኙበታል ድጋፍ ከተደረገው መካከል ማለት ነው። እነዚህ ድጋፎች እንግዲህ በአውሮፓ ህብረት ተወካዮች እንደተገለጸው ከሆነ በአብዛኛው ጥቅም ላይ እንዲውሉ የሚፈለገው ለቫይረሱ ይበልጥ ተጋላጭ የሆኑ ማህበረሰቦችን ተደራሽ እንዲሆኑ ነው። በተለይም ደግሞ በስደተኛ ጣቢያ ውስጥ ያሉ ስደተኞችን እንደዚሁም የሀገር ውስጥና የውጭ ስደተኞችን፣ ከዛ ባለፈ ግን በሀገር ውስጥም በስምንቱ የኢጋድ አባል ሀገራት ማለት ነው የሚገኙ በተለያየ ምክንያት የተፈናቀሉ ማህበረሰብ ክፍሎችን ተደራሽ እንደሚያደርግ ነው የተነገረው። በተጨማሪ ደግሞ 450 ሺህ የሚሆኑ ዜጎች እንደዚሁ በስምንቱ ሀገራት ከሚገኙት መካከል ሴቶችና ህጻናትንም ታሳቢ በማድረግ ድጋፍ እንዲያደርጉ የንጽህና መጠበቂያ ቁሳቁሶችን ጨምሮ የሕክምና አገልግሎት እንዲያገኙ ድጋፍ የተደረገበት ነው። በዛሬው ዝግጅት ላይ እንግዲህ ኢትዮጵያን ወክለው ደግሞ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸውና የጤና ሚኒስትሯ ዶክተር ሊያ ታደሰም እንደዚሁ ተገኝተው ነበረ። እነሱም እንደዚሁ በኢትዮጵያም በየቀኑ ቁጥሩ እየጨመረ መምጣቱ ይታወቃልና በተለይም ድጋፍ እያገኙ ያልሆኑ የማህበረሰብ ክፍሎች ተደራሽ እንዲሆኑ የሚያስችል የሕክምና መገልገያ ቁሳቁሶች ድጋፍ በመሆኑ እንደዚሁ ምስጋናቸውን አቅርበዋል። በአጠቃላይ ግን ለኢጋድ አባል ሀገራት የተሰጠው ይሄ የ60 ሚሊዮን ዩሮ ድጋፍ በአጠቃላይ ሀገራቱ ያስተዳድሩት እንጂ ዩኒሴፍን ጨምሮ የተለያዩ የተባበሩት መንግስታት ድርጅት አጋር ድርጅቶች ተግባራዊ እንዲሆን የሚያደርጉ ይሆናል ነው የተባለው።
አክሱማዊት ገብረ ሕይወት ላደረሽን መረጃ አመሰግናለሁ።